ስሙ ይሁን። እንግዲህ ስለ ኃይል፣ ስለ እግዚአብሔር እርዳታ ካነሳን አይቀር፣ በዚህ ዘመን የትኛውንም ቴሌቪዥን፣ የትኛውንም ቻናል ከፍተን ብንመለከት ብዙ ጊዜ የምናየው ነገር የኃይል የጉልበት ጉዳይ ነው የምናየው፣ የምንሰማው። አንዱ አንዱን ሲያስፈራራ፣ አንዱ በአንዱ ላይ በኃይሉ ሲሰለጥን፣ የአንደኛው ኃይል አንደኛውን ሲያጠፋ፣ destruction፣ ሕፃናት ሲያልቁ፣ ሰዎች ሲሞቱ፣ ደም ሲፈስ ለማየት nowadays channel መምረጥ የለብንም። You can turn on any channel፣ ይሄንን ነው የምናየው። ሰሞኑን ቤይሩት የሚሆነውን ነገር እያየሁኝ በጣም ይገርመኝ ነበር፣ የሰው ልጅ አቅም፣ የሰው ልጅ ኃይል። እና ሰው ኃይሉ የሚመዘነው፣ ሰው ኃይሉ የሚለካው በሚያደርሰው destruction መጠን ነው። Nowadays ምን ያክል ሰው በምን ያክል ፍጥነት መግደል ይችላል፣ ማጥፋት ይችላል የሚለው ነገር ያንን አካል፣ ያንን አገር የኃይሉን መጠን የሚለካበት፣ የሚመዘንበት ነገር የሚያደርሰው destruction ሆኗል። ኃይለኛ ነው ለመባል የሚባሉ አገሮች አሉ። ሀያላን የሚል ስም የተሰጣቸው አገሮች አሉ። ሀያላን ያደረጋቸው ነገር ግን ከኛ የተሻለ ምግብ በልተው ማደራቸው ብቻ ሳይሆን በጓሯቸው ያስቀመጡት አንድ button ተጭነው ብዙ ነገር የማድረስ አቅማቸው እሱ ሀያላን አስብሏቸዋል። ከእነሱ ጋር መጣላት አይቻልም። ኃይላቸው ብርቱ ስለሆነ፣ ጉልበታሞች ስለሆኑ፣ ከአሁን ቀደም ያደረሱት ነገር ስለሚታወቅና ደግሞ ሰውም ያላወቀው ሊያደርሱት የሚችሉት destruction፣ destruct ሊያደርጉ ይችላል ተብሎ የሚታሰበው አቅማቸው ስለሚገመት ይፈራሉ። ከእነርሱ ጋር ሰው ቢስማማ ነው የሚሻለው። እንዲህ አይነት ሀገሮች አሉ። ያሉት የሚሆንላቸው ሰዎች አሉ። ይሙት ያሉት የሚሞትላቸው፣ ይኑር ያሉት የሚኖርላቸው፣ በገንዘባቸው አቅም ብዙ ነገር ማድረግ የሚችሉ ኃይለኞች የሚባሉ፣ አንድ ሁለት ቦምብ ጣል አድርገው ብዙ ነገር ማድረግ የሚችሉ። በ1945 አሜሪካኖች ሁለት ቦምብ ሂሮሺማና ናጋሳኪ ላይ ሁለት ቦምብ ጥለው 2 ቀን ባልሞላ ጊዜ ውስጥ ከ260 ሺህ በላይ ሰዎችን ገድለዋል። እሱ ብቻ አይደለም። እስከ ዛሬ ድረስ ሂሮሺማና ናጋሳኪ ብቻ አይደለም፣ በዛ ዙሪያ የሚወለዱ ልጆች የዛ ጥፋት ተካፋዮች ናቸው። እስካሁን ድረስ በሚወለዱ ልጆች ላይ effect አለው። ተዘርቶ በሚበቅል እህል ላይ ያኔ የተጣሉ ሁለት ኃይለኞች ናቸው። ከምድራቸው ተነስተው፣ በአንደኛው ጫፍ ተነስተው አንደኛው ጫፍ ላይ ለመድረስ ወይንም ሌላኛው ጫፍ ጋር ሄዶ የሚያጠፋ ነገር ለማድረግ እነሱ መምጣት የለባቸውም። ቤታቸው ቁጭ ብለው ቤታችን ይገባሉ። ኃይለኞች ናቸው። አንድ button ተጭነው ብዙ ጥፋት ያደርሳሉ። እንዲህ ያለ አቅም ስላላቸው ኃይለኞች ናቸው፣ ኃያላን ናቸው ተብለው የኃያልነት ቦታ፣ የኃያልነት ስፍራ ተሰጥቷቸው ተከብረው ተፈርተው ይኖራሉ። ምንም ጥያቄ የለው። የማጥፋት ኃይላቸው ቀላል አይደለም። መጽሐፍ ቅዱስ ግን፣ የእግዚአብሔር ስም የተመሰገነ ይሁን፣ እንደዚህ ይለናል፣ አሕዛብ በፊቱ በገንቦ ውስጥ እንዳለች ጠብታ ናት ይላል። ይሄ ሁሉ ኃይል ተደምሮ፣ ይሄ ሁሉ ኃይል ተሰብስቦ በፊቱ በገንቦ እንዳለች ጠብታ ናት። ለምናመልከው አምላክ ይሄ ሁሉ ኃይል፣ ይሄ ሁሉ አቅም ምንም ነው። የእግዚአብሔር ስም የተመሰገነ ይሁን። ይሄንን እኛ የአዲስ ኪዳን ልጆች ገብቶን ይሄንን አምላክ ኃያል ሳይሆን የምንለው የኃያላን ኃያል ነው። እነዚህ አሁን የዘረዘርናቸው የምንላቸው የምናቃቸውና የማናቃቸው አቅሞች ተደምረው ኃያላን ናቸው። እኛ የምናመልከው እግዚአብሔር ግን የኃያላን ኃያል ነው። ለምን? በአፉ ውስጥ እንፋስ ሊጠቀልላቸው ስለሚችል። በአፉ ውስጥ እንፋስ ይሁን ብሎ ምንም ነገር ስለሚሆንለት። እኛ የምናመልከው አምላክ እንደነዚህ ሰዎች ኃያል ሳይሆን የኃያላን ኃያል ነው። እግዚአብሔር ስም የተመሰገነ ይሁን። ይሄንን ክፍል ሳነብ በጣም ነው የገረመኝ። ክርስቶስ የእግዚአብሔር ኃይል ነው፣ የእግዚአብሔርም ጥበብ ነው ይላል። ክርስቶስ የእግዚአብሔር የኃይሉ መገለጫ ነው አይደለም የሚለው፣ የእግዚአብሔር ኃይል ነው ነው የሚለው። ይሄ አስደነቀኝ፣ አቆመኝ። ቆም ብዬ ይሄን ክፍል በደንብ አድርጌ እንዳየው ሆንኩኝ። ክርስቶስ ብሎ የእግዚአብሔር፣ I mean፣ ይሄ መጽሐፍ ኃይሉን ሲዘረዝርለት የኖረ እግዚአብሔር፣ ዓለምን በውሃ የማጥፋት ኃይል ያለው እግዚአብሔር፣ ሰው ሲያምጽበት ከዙፋኑ ሳይወርድ፣ ቅድም እንዳልነው ቤታቸው ቁጭ ብለው ቤታችን ይገባሉ እንዳልናቸው፣ እዛው በዙፋኑ ሆኖ መሬትን ከፈት አድርጎ ብዙ ዋጥ ማድረግ የሚችል፣ ባህር ከፍሎ የፈለጋቸውን ሰዎች አሻግሮ ባህር እንደ ግድግዳ አቁሞ እነሱ ሲያልፉ ደግሞ በብዙ ሺህ የሚቆጠር ፈረስና ፈረሰኛ ላይ ውሃ ክድን አድርጎ ማጥፋት የሚችል፣ እንዲሁ አይደለም የኃያላን ኃያል የሚለውን ስም ያገኘው። በእርግጥም ኃያል ስለሆነ ከየት መጣ የማይባል በበረዶ ድንጋይ ሰራዊት መበተን የሚችል፣ እሱ እጁን አይዘርጋብህ። እሱ እጁን በዘረጋ ጊዜ ብሎ መጽሐፍ ረጂውና ተረጂው ይወድቃሉ ይላል። የትኞቹ? ቅድም ያልናቸው ኃያላን ናቸው ያልናቸው ረጂውም ተረጂውም ከነሰራዊታቸው እሱ ምን ሲል እጁን በዘረጋ ጊዜ እነዚህ ሁሉ ይወድቃሉ። ይሄ ኃያል፣ ይሄ ትልቅ እግዚአብሔር ክርስቶስ የእግዚአብሔር ኃይል ነው። ራሱ ክርስቶስ የኃይሉ መገለጫ እኔ እናንተ ልንሆን እንችላለን። ምንም ሌላ qualification አይጠበቅብህም። ከቸርነቱ የተነሳ ኃይሉና ብርታቱ በማንም ሊገለጥ ይችላል። ስለ ክርስቶስ ኢየሱስ ሲናገር ግን የኃይሉ መግለጫ ነው ሳይሆን ያለው፣ ይሄ እግዚአብሔር ብለህ የምታስበው ኃይል እሱ ክርስቶስ የእግዚአብሔር ኃይል ነው ይላል። ኃይሉ ብቻ አይደለም፣ የእግዚአብሔር ጥበብም ጭምር ነው። Are you kidding me? የእግዚአብሔር ጥበብ ተዘርዝሮ የማያልቅ የእግዚአብሔር ጥበብ ብሎ ኢየሱስ ክርስቶስ እሱ ነው ይላል። የጥበቡ መግለጫ ነው አይደለም። በቀደም ዕለት ወንድሜ ሰመረ አንድ በጣም የሚገርም ነገር post አደረገልን የሽማግሌዎች እንትን ላይ፣ በጣም beautiful picture, beautiful picture፣ እና ከስሩ "ጥበብ በማለዳ ጠራችኝ" ይላል እና post አደረገልን እና አየሁትና ስለዚህ መልእክት እየተዘጋጀሁኝ ነው የምላችሁ ስለ እግዚአብሔር። በጣም ገረመኝ፣ በጣም ደነገጥኩ። ደወልኩለትና ሰሜ post ያረከው ነገር ምንድን ነው አልኩት። ምን ነው አጠፋሁ እንዴ አለኝ። አይ አይደለም፣ ምንድን ነው፣ ለምን post አረከው አልኩት። አይ Lake Ontario ስሮጥ ይሄንን ያየኸውን ነገር አየሁኝና ቆሜ ፎቶግራፍ አነሳሁትና በቃ የእግዚአብሔር ጥበብ አስገረመኝ እና ለዛ ነው ጥበብ በጠዋት ጠራችኝ ብዬ post ያደረግኩት አለኝ። የእግዚአብሔር ጥበብ ተዘርዝሮ ያልቃል እንዴ? በጠዋት በማለዳ ተነስተህ Lake Ontario ብትሮጥ የእግዚአብሔርን ጥበብ ታያለህ። እጅህን እንዲህ አድርገህ ብታየው የእግዚአብሔርን ጥበብ ታያለህ። ዓለማትን ብናይ የእግዚአብሔርን ጥበብ እናያለን። ዓለምንም ነገር የቆመችዋን ይህችን ምድራችንን አለማንጠልጣያ አለ ድጋፍ የቆመችዋን ይህችን ምድራችንና በውስጧ ያለውን ብናይ፣ በዙሪያዋ ያሉ ከዋክብቶች orbit ኣቸውን ጠብቀው ሳይዛነፉ መስመራቸውን ሳይለቁ መዘዋወራቸውን ብናይ የእግዚአብሔር ጥበብ በዚያ ውስጥ አለ። ምን ተዘርዝሮ ያልቃል?
ኃይሉ አለ፣ ጥበቡ አለ እዛ ውስጥ። እቺ ትንሽ ዘንበል ብላ ነው ያለችው የሚሉንን ፕላኔታችንን እኮ እግዚአብሔር ትንሽ ቀና ቢያረጋት እኮ አለቀልህ። ቀና ቢያረጋት፣ አንድ 3 ዲግሪ ቀና ቢያደርጋት፣ ገጭ ቢያደርጋት እግዚአብሔር አለቀልህ እኮ። የለንም እኮ እዚህ። ፀሐይን አሁን ካለችበት ቦታ ትንሽ ትንሽ 1-2 ኪሎ ሜትር እነዚህን ሰዎች እስቲ የሚሆኑትን ለያቸው ብሎ ራቅ ቢያደርጋት አለቀልህ እኮ። North Pole ይቀልጣል፣ South Pole ይቀልጣል፣ አለቀልን። ወይንም ደግሞ ጠጋ ቢያደርጋት ይሄ AC የሚረዳ እንዳይመስልህ፣ አይረዳም። የእግዚአብሔር ጥበብ ምኑን ዘርዝረን እንጨርሰዋለን? ኢየሱስ ክርስቶስ የጥበቡ መግለጫ ነው ሳይሆን የሚልህ ራሱ ጥበቡ ነው ይላል መጽሐፍ። እንዴ፣ እኔ ደግሞ ይሄ ቃል ከምን ጋር ተጋጨብኝ መሰላችሁ? ይሄ መጽሐፍ የእግዚአብሔር ኃይል ነው፣ የእግዚአብሔር ጥበብ ነው ያለውን ኢየሱስ ኢሳይያስ describe ያደረገውን description ስመለከት ከዚህ ቃል ጋር ተጋጨብኝ። የእግዚአብሔር ኃይል ነው የምትለኝ ይሄ ነቢዩ ስታየው አትወደውም ያለኝን ሰውዬ ነው? ግርማ የለውም ያለውን ሰውዬ ነው? እሱኑ ሰው ነው? ስታየው የህመም ሰው ነው የሚመስለው። ምንም attract እንደውም እንኳን የእግዚአብሔር ኃይልና የእግዚአብሔር ጥበብ ሊመስል ይቅርና በእግዚአብሔር የተመታ የተቀሰፈ ነው የሚመስለው ብሎ ኢሳይያስ describe ያደረገውን ኢየሱስን እሱን ነው የእግዚአብሔር ኃይል ነው የሚለኝ ጳውሎስ። እሱን ኢየሱስ ነው የእግዚአብሔር ጥበብ ነው የሚለኝ። ይህ መልክና ውበት የለውም፣ ከደረቅ መሬት የበቀለ ቡቃያ ነው የሚመስለው። ስታየው እኮ ፊትህን ታዞርበታለህ ያለንን ኢየሱስ በሰው ላይ ፊታችሁን አዙራችሁ ታውቃላችሁ? I don't think so። አንተ በሰው ላይ ፊት ማዞር ማለት እኔ የገባኝ ምን እንደው ታውቃለህ? አይተኸው ደግመህ የማታየው፣ በስመ አብ ብለህ የምታልፈው ሰውዬ ምን ቢሆን ነው? ምን ቢሆን ነው ያ ሰው? ሰውን አይተኸው ፊትህን የምታዞር፣ ይሄ የጠብ ምናምን ፊት ማዞር አይደለም። ነቢዩ ሰው ፊቱን ያዞርበታል የሚለው ማዞር እሱን አይነት አይደለም። እሱን እዚህ ቡና ቦታም ሁሉ ስለምናደርገው ምንም ችግር የለውም። እሱኛውን አይነት ፊት ማዞር አይደለም የምልህ፣ አይደለም። ይሄ በስመ አብ ብለህ ድጋሚ የማታየው፣ ልታየው ምን ደምግባት የሌለው፣ ውበት የሌለው፣ የተጎሳቆለ፣ የተመታ፣ ከሕያዋን ምድር የተወገደ፣ እኛም እንደተመታ እንደተቀሰፈ የቆጠርነው እሱን ኢየሱስ ነው የእግዚአብሔር ኃይል ነው የሚለኝ ጳውሎስ ብዬ ከዚህ ቃል ጋር ተጋጨብኝ። ኢሳይያስ የተናቀ ያለው አይተህ፣ አንዳንድ ሰው እኮ አይተህ ታከብረዋለህ፣ ትፈራዋለህ፣ ግርማ አለው፣ ሞገስ አለው። ኢሳይያስ ግን ስለዚህ ሰው የሚነግረን፣ ሐዋርያው ጳውሎስ የእግዚአብሔር ኃይል ነው ስለሚለን ሰውዬ የሚነግረን እንደሱ አይደለም። እንዲህ አንተ ይሄ ሰው እኮ የሚሰቀልበትን መስቀል መሸከም አቅቶት ሲወድቅ ሲነሳ እኮ መስቀል ቦታ የደረሰ ሰውዬ ነው። So are you telling me he is a power of God? Are you telling me he is a wisdom of God? አልተጋጨባችሁም? እኔ ተጋጨብኝ። ይሄ የእግዚአብሔር ልጅ ነኝ ስላለ ከፍርድ ቤት ፍርድ ቤት የተንከራተተ፣ ይሄ ያልከው የተከሰስክበት ወንጀል እውነት ነው ወይ? Defend yourself ሲባል ራሱን አፉን ከፍቶ defend ማድረግ ያልቻለ ሰው፣ is he the power of God? Is he the wisdom of God? ተጋጨብኝ ነው የምላችሁ። ይህንን ሁለቱን ማስታረቅ በጣም ነው በጣም ነው እንትን ያልኩት በውስጤ። ስለዚህ የሚለን ጳውሎስ የተተፋበት የእግዚአብሔር ኃይል ነው የተተፋበት። የተመታው የእግዚአብሔር የኃይሉ መግለጫ ሳይሆን ሲመቱ የሚመቱት የእግዚአብሔርን ኃይል ነው። ጥበብን ነው የሚመቱት። ጥበብ ላይ ነው የተፉት። ጥበብን ነው የገረፉት። የእግዚአብሔርን ኃይል ነው የጎተቱት ሜዳ ለሜዳ። ይሄ ሰው የእግዚአብሔር ኃይል ነው። አዎ፣ የእግዚአብሔር ኃይል ነው አለ ጳውሎስ። That the same person ኢሳይያስ describe ያደረገልህ ያጎስቋላ የእግዚአብሔር ጥበብ ነው። የጥበቡ መግለጫ ሳይሆን he himself is the power of God። የእግዚአብሔር ጥበብ ነው። ይህንን መቀበል ይከብዳል፣ ይከብዳል። ይሄንን ሰው በማየው መልኩ ልቀበለው እችላለሁ። ይሄንን ሰው ጳውሎስ በሚለው መልኩ ለመቀበል ግን ይከብዳል። በጊዜው ለነበሩ ሰዎች ይሄንን ስብከት ሰብከህ ይሄንን ሰውዬ የእግዚአብሔር ኃይል ነው ብለህ convince ማድረግ ያኔ አይደለም አሁንም ተነስቶ ቸግሮናል። It's very hard። ለምን ብዬ ጠየቅኩኝ። እንዴት ነው የእግዚአብሔርን ኃይል መቀበል ያቃታቸው እንዴ? በጣም ብዙ ጥያቄ ጠይቀውት ሰውየው እንደጠበቁት ሆኖ ያሳየው ጉልበት የለም። ቅድም እንዳልኳችሁ ስንት ገደለ እኮ ነው የኃይል መለኪያ። ምን አለው በጓዳው ነው እኮ የኃይል መለኪያ። እንዴ ተው፣ የሆነ red button አለ የማይታወቅ፣ ሁሌ ያስፈራሩናል። ይሄ red button መቼስ ምን እንዳለው እግዚአብሔር ነው የሚያውቀው። ወየው የተጫነው እንደሆነ እያሉ እኮ ያስፈራሩናል አይደል? ምን እንደሚወነጭፍ አናቀው፣ ምን እንዳለው አናቀው። የሆነ ቀይ button የሚባል አለ። ሁሉም አላቸው፣ እኛ ነን የሌለን። ሁሉም አላቸው። ጣታቸውን እሱ ላይ እንዲያርገው በላ ሞክረኛ ምናምን ይሉናል። ያሉ ሁለት አንገትህን ደፍተህ ጭራህን ቆልፈህ ትመለሳለህ። ምን እንደሚያደርግ የማናቀው በጓሯቸው ያልታወቀ ኃይል አላቸው። ስለዚህ ይፈራሉ። ይሄ ሰው ለምን ይፈራ? ያሳየው ነገር የለው፣ ያሳየው ጡንቻ የለው። ምን ብለው የእግዚአብሔር ኃይል ነው ብለው ይቀበሉት? ተጠየቀ። ነህ ብለው ጠየቁት። ነኝ ብሎ ያሳየው ነገር የለም። ከሆንክ ብለው ጠየቁት። መሆኔን ላሳያችሁ ብሎ ያሳያቸው አቅም የለም። እስኪ እነዚህን ኃያላን ጠይቃቸው፣ ከሆንክ ብለህ እስኪ የሆነ provoke አድርጋቸው፣ ወዲያው ነው የሚያሳዩህ። እንደውም በቀዩ አይደለም፣ በሆነ በሰማያዊ በምናምን ነው፣ በቂ ነው። ቀዩም ጋር አይደርሱም። ወዲያው ያሳዩሃል። አንተ አሁን እኮ የበዛው ምን እንደሆነ ታውቃለህ? ጡንቻውን ለማሳየት የቸኮለ ትውልድ ቢኖር እንደዚህ ትውልድ የለም፣ እንደኛ ትውልድ የለም። እንኳን ጠይቀኸው እንኳን provoke አድርገኸው ዝም ብሎ እንዳለኝ ታውቃለህ ብሎ ራሱ መንገድ ወሬ ፈልጎ እኮ ነው ኃይሉን የሚነግርህ። ኃይሉን የሚያሳይበት መንገድ የሚፈልግ ትውልድ ነው። ጠየቁት፣ ነህ አሉት፣ ዝም አለ። እንዲህ ብለሃል አሉ፣ ዝም። እናንተ አላችሁ እንዴ? ከሆንክ እሺ እንዲህ ነው እየተባለ ደቀ መዛሙርትህ የሚያወሩልሃል። Can you perform የተባልከውን ነገር? አይ ምንም። እንዴት አድርገው ይቀበሉት? ይሄ ሰው ከኃይል ይልቅ more ተሸክሞት የመጣው ምንድን ነው ብትለኝ ኃይሉን የሚገልጥበት ጥበብ ነው። ኃይላቸውን የሚገልጡበት ጥበብ የሌላቸው ኃይለኞች እግዚአብሔር ይጠብቀን። እነሱ የአገር መሪ ሲሆኑ፣ እነሱ የአገር መሪ አይደለም የመንደር መሪ እንኳን ሲሆኑ ወዮልን፣ ወዮልን። ኃይል ያላቸው ጥበብ የሌላቸው ሰዎች ቦታ ባገኙ ጊዜ ይኸው የምድር ቀውጢ ምክንያቱ እሱ ነው። ብዙ ኃይል ያላቸው ጥበብ የሌላቸው ታውቃላችሁ። እኔ ካራቴ school ምናምን ተምሬ አላውቅም፣ ግን ዝም ብዬ የማየውን here and there የማየውን ነው የምነግራችሁ። ካራቴ school ስትገቡ አሉ አንተ ወዲያው ሰልጥነህ ምናምን የሚገጭ ልጅ ምናምን እንዲወጣልህ ነው የምትፈልገው። ራሱን defend የሚያደርግ ማንም የማይናገረው ምናምን አይደል? እና ካራቴ ትምህርት ቤት ውሰደው እስቲ እና ከወር በኋላ በቃ ፈርጠምጠም ሲል እና ምናምን ሲመታ ማየት ነው የምትፈልገው። በጣም ብዙ ትጠብቃለህ ልጁ እዛ ላይ ለመድረስ። ለምን መሰለህ? መጀመሪያ እሱን አይደለም የሚያስተምሩት። መጀመሪያ የሚያስተምሩት ስርዓት፣ ራስን መግዛት ነው። ለምን መሰለህ? ቀጥሎ ኃይለኛ ሊያደርጉት ነዋ። ኃይለኛ ከማድረጋቸው በፊት how to contain himself ነው የሚያስተምሩት። ያንን የሚያገኘውን ኃይል እንዴት አድርጎ እንደሚጠቀምበት። ዝም ብሎ በየሜዳው የሚወጣ ኃይል አይደለም። Escalator ላይ ለገፋህ ሰው ሁሉ አይባልም፣ አይባልም። ስለዚህ መጀመሪያ የሚያስተምሩት ምንድን ነው ካልከኝ፣ ኃይለኛ መሆን አይደለም፣ ኃይለኛ መሆን አይደለም፣ ስርዓት፣ ለ master ኡ ያለው ክብር፣ ለሰው ያላቸው ይሄ እጅ የሚነሱት ምናምን በጣም ነው ደስ የሚለኝ። ሰውየውን እንደሱ አድርገህ ሳትገራ እስኪ ካራቲስት አድርገው፣ አለቀልህ፣ አለቀልህ። እነዚህ ምንም ነገር ስላላሳየ ጌታ ያሳየው ጉልበት ያሳየው አቅም ስለ አሁንም እኮ ይጠየቃል ነገሩ። አሁንም እግዚአብሔር ካለ እየተባለ እኮ ነው። አይገርምም? ይሄ ሁሉ እንትን እንደዚህ ምናምን ሲደርስ ባይኖር ነው ብሎ conclude ያደረጉ ሰዎች አሉ። ይሄ ጎርፍ ሲመጣ በቃ እግዚአብሔርን የሚያምን እንኳን ይክደዋል። እንኳን ቀድሞም የማያምን አይተው እባክህ ቢኖር ይሄ ነገር አይሆንም ብሎ ይክደዋል። ጎርፍ አጥለቀለቀ ብሎ ማለት ነው። አሁንም ይጠየቃል በድፍረት። እኔ መስሪያ ቤት በጣም የሚገርመኝ አንድ ሰው አለ። ምን እንደሚል ታውቃለህ? እግዚአብሔር ካለ አሁን የለም ስለው ጸጥ ያርገኝ ይለኛል። አይገርምም? አሁን በቃ ካለ ላንተም መኖሩን በደንብ እንዲገባህ እኔ ሞቼ አንተ በደንብ ይግባህ መኖሩ እና እስኪ እኔን አሁን ትንፋሼን ይውሰደው ይለኛል። ልዑሉን እግዚአብሔርን ኃይሉን provoke አድርጎት ለእኔ ኃይለኝነቱን ለማሳየት እሱን ሲገለው አስበው። God will never lower himself to that level. No. ዝም አለው ሰውየውን። ይሰራል አለ ከኔ ጋር እንዲህ ብሎት እግዚአብሔርን አለ ሰውየው። እግዚአብሔር የለም ይባላል። አሁንም ይባላል። እግዚአብሔር የለም ይባላል። ለምን? ወይ ጎርፍ አለ፣ ጦርነት አለ፣ ረሃብ አለ፣ ምን አለ፣ ምን አለ። አንድ ሰው ጸጉሩን ሊስተካከል ጸጉር አስተካካይ ቤት ገባና ጸጉሩን እየተስተካከለ ጸጉሩን የሚያስተካክለው ሰውዬ ክርስቲያን ነው። የጌታን ነገር ሊነግረው ፈለገና እና እንደው ጌታ ምናምን ሲለው ገባው ሰውየው። አቆመ። ስለ ጌታ እግዚአብሔር ምናምን ልትለኝ ነው አይደል አለው። አዎ ሲል አትንገረኛ ምን ነው ሲል የለም አለው። እንደዚህ የሚባል ነገር የለም፣ God does not exist አለው። እና aggressive ስለሆነበት ሰውየው አቆመ እዛ ላይ ምስክርነቱን ጸጉሩን አስተካክሎ ጸጉሩን ቆርጦ ሸኘው ሰውየው። ከዛ በፊት ግን ለምን እግዚአብሔር የለም አልክ ብሎ ሲጠይቀው አሁን ያልኳችሁን ነገር ዘረዘረለት። ቢኖርማ ብሎ ጦርነት፣ ረሃብ፣ ቸነፈር ምናምን ምናምን ይሄ ሁሉ ነገር እየሆነ እግዚአብሔር አለ ትለኛለህ። እግዚአብሔር የለም፣ ቢኖር እነዚህ ነገሮች አይኖሩም አለው። አይ ብሎ ተወው። ጸጉሩን አስተካክሎት ጨርሶት ሰውየው ጸጉሩን ተስተካክሎ ከጸጉር ተስተካከለበት ቤት ልክ ሲወጣ በሩ ላይ ጸጉሩን ያልተስተካከለ ጭብርር ያለ ሰውዬ፣ ለዘመናት ጸጉሩ ያልተነካ፣ እኛ ሀገር ምንድን ነው ራስታ ነው ረስተኸው ነው ይባላል አሉ። ይሄ ጸጉር ዝም ብሎ ጭብርር ያለ ሰው ሲታይ የትኛው ነው? አንዳንዱ በቅጡ ካላረገው ራስታ ልታረገው ፈልገህ ነው ወይስ ማበጠር ረስተህ ነው ጸጉር እንደዚህ የሆነው ይባላል አሉ። እና እንደዚህ የሆነ ሰውዬ በር ላይ ቁጭ ብሎ አየው። ሲያየው ሰውየው ለሰውየው የሰጠው መልስ ራሱ ትዝ አለው። ደነገጠ። ተመልሶ ጸጉር አስተካካዩን ምን አለው? አንተ አለው በዚህ ምድር ጸጉር አስተካካይ የለም አለው። ጸጉር አስተካካይ doesn't exist በዚህ ዓለም ላይ አለው። ጸጉሩን ተቆርጦ የወጣው ሰውዬ ጸጉር ቆራጩ ደነገጠና እንዴ ምን ነው ጸጉርህን አሁን ቆርጬ አለው። የለም አለው። የለም ጸጉር ቆራጭ የለም አለው። ምን ነው አለው። ጸጉር ቆራጭ ቢኖር ይሄ ሰውዬ እዚህ በር ላይ እንዴት ጸጉሩ እንዲህ ሆኖ ይወድቃል ሲል ጸጉር አስተካካዩ ነገሩ ገባው። አሃ ለምን መሰለህ? ጸጉር አስተካካይ እኮ ስለሌለ አይደለም። የመኖሬማ ማስረጃ አንተ ነህ፣ ጸጉርህን ያስተካከልኩ ሰውዬ። ያለ መኖሬ ማስረጃ ግን ያ ሰውዬ ሊሆን አይችልም። በዛ ሰውና በአንተ መሀል ያለው ልዩነት አንተ እኔ ጋር መምጣትህ፣ እሱ እኔ ጋር አለመምጣቱ ነው። ወደ እግዚአብሔር ያልመጣ ትውልድ የእግዚአብሔር አለመኖር ማስረጃ ሊሆን አይችልም፣ ሊሆን አይችልም። ስለዚህ ይጠየቃል። እግዚአብሔር እንዲህ ስላላደረገ ማስረጃው እግዚአብሔር የለም ዛሬም ይባላል። ስለዚህ ጥበቡ ኃይሉ ምኑ ላይ ነው ብሎ ዓለም ይመረምረዋል። ክርስትናም ያው እንመረምረዋለን። አንዳንድ ጊዜ በ wrong instrument እንመረምረዋለን እንጂ ይመረመራል። ኃይሉ ምን ላይ ነው፣ ጥበቡ ምን ላይ ነው ብሎ መመርመር ችግር የለውም። መጽሐፍም እንደውም encourage ያደርገናል፣ encourage ያደርገናል። በውስጣችን ያለውም መንፈስ ይረዳናል፣ ያግዘናል። ዓለም ግን ትመረምረዋለች፣ ትፈልገዋለች። ይሄንን ክርስቶስን ኃይሉ ምኑ ላይ ነው? አሁንም ይጠይቁናል። ጥበቡ ምኑ ላይ ነው ታዲያ? ይሄ ምን ጥበብ ነው ብለው ይሄንን ጥበብ ይሄንን ኃይል በምናምን ምናምን አጋጭተው ምናምን ውጤት ሊያመጡልን ይሞክራሉ። አትድከም፣ አታገኘውም። ይሄ የእግዚአብሔር ኃይልና የእግዚአብሔር ጥበብ እውቀቱ እራሱ እግዚአብሔር ወስዶ የደበቀበት ቦታ ስላለ አታገኘውም። እዚህ ቤት ውስጥ እንደሱ አይነት ሰው ካለ አታገኘውም። እግዚአብሔር የደበቀውን ሰው ያገኘዋል? አያገኘውም። እንኳን እግዚአብሔር የደበቀውን አንዳንዱን እኮ ሰው ከደበቀው ደበቀው የሚባል አንዳንድ ሰው አለ። ይሄ በግራ እጁ ደብቆት የሚባል ሰው አለ። ያው ግራኝ እኛ ሀገር መቼም ሁሉ ነገር negative ነው አይደል? እቺ በግራ እጁ አስቀምጣው የት ይገኛል እቃው የምትባል ሰራተኛ ነበረችን እኛ ቤት። እግዚአብሔር የደበቀውን ከየት ታመጣዋለህ? መጽሐፍ ምን ይላል መሰለህ? አንደኛ ቆሮንጦስ ምዕራፍ 1 ላይ በጣም የሚያስገርም ቃል አለ። አንደኛ ቆሮንጦስ ምዕራፍ 1 ከእግዚአብሔር ጥበብ የተነሳ፣ ይሄን ቃል ያዙልኝ። 1:21፣ ከእግዚአብሔር ጥበብ የተነሳ፣ ይሄ ክፍል አይደለም እያነበብኩት ያለሁት፣ by the way እኔን ተከታተሉኝ፣ ተውት screen ነው። ምዕራፍ 1 ቁጥር 21፣ መጽሐፍ ያላችሁ አወጥታችሁ ተከተሉ። ከእግዚአብሔር ጥበብ የተነሳ ይልና ምን ይላል መሰለህ? ዓለም በገዛ ጥበቧ እግዚአብሔርን ማወቅ ስለተሳናት የሚል ቃል አገኘሁ። ዓለም በገዛ ጥበቧ እግዚአብሔርን ያላገኘችበት ምክንያቱ ዓለም በራሷ ጥበብ ስለሌላት ሳይሆን ከእግዚአብሔር ጥበብ መላቅ የተነሳ በዛ ምክንያት ዓለም በጥበቧ እግዚአብሔርን ልታገኘው አትችልም ይልሃል መጽሐፍ። ለምን? ጥበብ ስለሌላቸው አይደለም። በጣም by the way ይሄ መጽሐፍ የአሁኑን ጥበብ ባልነበረበት ጊዜ የተጻፈ ቃል ነው፣ የመጣ የሕያው ቃል ነው። ወደፊት የነበረውን ጥበብ ያለውን ገና የሚመጣውንም ጥበብ ያጠቃልላል ይሄ ቃል። ይሄ ቃል ስለማይወድቅ፣ ይሄ ቃል ሕያው ስለሆነ፣ ስለዚህ ከእግዚአብሔር ጥበብ የተነሳ ዓለም በገዛ ጥበቧ እግዚአብሔርን ማወቅ ተስኗታል። ለምን የተሳናት ለምንድን ነው? ጥረት ስለማታደርግ አይደለም። ከእግዚአብሔር ጥበብ መላቅ የተነሳ ልታገኘው አትችልም። ከሱ የተነሳ ስለተሳናት፣ የተሳናት ከእግዚአብሔር ጥበብ የተነሳ ነው እንጂ አንተ የሰው ልጅ እኮ በኤደን ገነት ያገኘው ነገር እኮ ትልቅ ነገር ጥበብ ነው። የፈለገውም ጥበበኛ መሆን፣ እንደ እግዚአብሔር ጥበበኛ መሆን ነበር አይደል? መጽሐፍ ቅዱስ confirm አድርጎለታል ሰው ጥበበኛ እንደሆነ። አሁን ሰው ከእኛ እንደ አንዱ ሆነ ብሎ እግዚአብሔር መስክሮለታል። ፍሬ በበላ ጊዜ ምን ጥበበኛ፣ የጥበብ አይኑ ተከፍቷል። የሰው ልጅ የተከለከለውን ፍሬ በበላ ጊዜ ያገኘው የተከፈተለት ነገር የጥበብ አይን ነው። የላቀ ጥበበኛ ሆኗል። እሱን ጥበበኛ ሰው መጽሐፍ አትድከም፣ አንተ ይሄን ፍሬ በልተህ ካገኘኸው ጥበብ ከሱ የላቀ ስለሆነ የእግዚአብሔር ጥበብ፣ ይሄንን ጥበብ በዛ ጥበብህ search አድርገህ ልታገኘው አትችልም። ስለዚህ አንተ ምንድነህ ካልከኝ ሙት ጥበበኛ ነህ። የሞተ ጥበበኛ ነህ። አንተ ሕይወት የሌለህ ጥበበኛ ነህ። ይሄ ጥበብህ ደግሞ ብቁ አይደለም የእግዚአብሔርን ጥበብ ለማግኘት። ስለዚህ ምን አለ መሰለህ? ስለ ተሳናት በስብከት ሞኝነት የሚያምኑትን ያድን ዘንድ የእግዚአብሔር በጎ ፈቃድ ሆኗል ይላል። ይሄ ጥበብ የሚገኝበት መንገድ አድርጎ እግዚአብሔር የፈቀደው ነገር ምንድን ነው ካልከኝ ስሙ ምን ይባላል? አብራችሁኝ የስብከት ሞኝነት በሉ please። የስብከት ሞኝነት ይባላል። እንደዛ መርምረህ የማታገኘውን ነገር የምታገኘውና የምትረዳበት መንገዱ በስብከት ሞኝነት ነው። አዎ፣ ማግኘት የተሳነህ በስብከት ሞኝነት ማመን ስላልቻልክ ነው። ስለዚህ አትድከም፣ አንተ የሞተ ጥበበኛ ነህ። ቅድም እንዳልኳችሁ ኃይለኛ መግለጫው መግደል ነው ብያችኋል። ሰው በዘመናት ሁሉ ወደፊትም ሊያሸንፈው የማይችል አንድ ነገር እስካሁን ድረስ በቃ ተረጋግጦ የመጣ ነገር ሞት ይባላል። ሞትን ሰው ማሸነፍ አልቻለም። የሞተንም ማስነሳት አልቻለም። ሰውንም እንዳይሞት ማድረግ አልቻለም። ስለዚህ የሰው የመጨረሻ ultimate enemy ሞት ሆኗል። ስለዚህ ሰው የመጨረሻ ultimate የሆነ ኃይሉን መግለጫውን ምን አድርጎታል መሰለህ? መግደል አድርጎታል። No return፣ መመለሻ የለውማ። ማንም ሊረዳህ የማይችል ነገር ቢኖር ሰው ምን ሲያደርግህ ነው? ሲገልህ ነው። ስለዚህ ሰው መግደል የመጨረሻ የኃይሉ መግለጫ ያደረገው እሱ overcome ሊያደርገው ያልቻለ ነገር ስለሆነ ነው። ሞትን የኃይሉ መግለጫ አድርጎ ይዞታል። ስለዚህ ሲገልህ ቶሎ ብሎ በቃ የኃይሉ መግለጫ አድርጎታል መግደልን። እንደ ጥበብ፣ እንደ ኃይለኝነት ተይዟል። ግን ይሄ ጥበብንና ኃይል በሱ ውስጥ አለ ሳይሆን እሱ ነው ያለን ክርስቶስ ኢየሱስ እነዚህን ነገሮች ይዞ በዚህ ምድር በተመላለሰበት ጊዜ በጥበብ እንጂ ብዙም በኃይል አልተመላለሰም። የሰቀሉት ሰዎች ጥበበኞች ነን ብለው የሚያስቡ ሰዎች ነበሩ። አዋቂዎች ናቸው የተባሉ ሰዎች ናቸው። አንደኛ ቆሮንጦስ ምዕራፍ 2 ቁጥር 6 ላይ ሐዋርያው ጳውሎስ ብዙ ነገሮችን ይነግረናል። ቶሎ ብዬ ነው ያነበዋለሁኝ እዚህ ላይ ከሌለ። 2:6 እንደዚህ ይላል። በበሰሉ ሰዎች መካከል ግን ጥበብን እንናገራለን። ይሁን እንጂ የዚችን ዓለም ጥበብ ወይንም የሚጠፉትን የዚችን ዓለም ገዢዎች ጥበብ አይደለም። ነገር ግን ብሎ፣ ነገር ግን ተሰውሮ የነበረውን የእግዚአብሔርን ምስጢር ጥበብ፣ ይህም ጥበብ እግዚአብሔር ከዘመናት በፊት ለክብራችን አስቀድሞ የወሰነው ነው። በዚህ ዓለም ገዢዎች አንዳቸው ይህንን ጥበብ አልተረዱትም። ቢረዱትማ ኖሮ የክብርን ጌታ ባልሰቀሉት ነበር ይላል መጽሐፍ። የሰቀሉት ስላልተረዱት ነው፣ ስላላወቁት ነው። ቅድም ደግሞ እንዳልነው እኔ በእውነት አልፈርድባቸውም። ይሄንን ጎስቋላ ኢየሱስ የእግዚአብሔር ኃይል ነው ብሎ ለመቀበል የእግዚአብሔር ያሳየው ጡንቻ ስለሌለ አልገባቸውም፣ አልተረዳቸውም። ታዲያ ኃይሉና ጥበቡ የተገለጠው ይሄ ሐዋርያው ጳውሎስ ጥበብና ኃይል ነው ያለው መቼ የተገለጠውን ጥበብ፣ መቼ የተገለጠውን ኃይል ነው? እኛም አሁን ይሄንን ቃል አምነን ክርስቶስ ኢየሱስ የእግዚአብሔር ኃይልና የእግዚአብሔር ጥበብ ነው ብለን ይሄን ቃል የተቀበልነው ጥበቡ የትኛው ነው? ኃይሉ የትኛው ነው? የት ጋ ነው ኃይሉ የታየው? የኃያላን ኃያል የተባለው ዝም ሲል እሱ ምን ኃይል ነው? እሱ ኃይል አይደለም። ሰው ስትመታው ዝም ሲል ይሄ ሰው ኃይለኛ ነው ይባላል። ዝምታ የኃይል መግለጫ ነው እንዴ? አይደለም። የፍርሃት መግለጫ ነው። ዝም ካለ ኦ ፈርቶሃል ማለት ነው። እንዲህ ስዳነቅ ዞር ካለልህ አንተ ኃያል እሱ ፈሪ ነው ማለት ነው። ስለዚህ ኢየሱስ ብዙን ነገር በዝምታ ነው ያሳለፈው። በእሱ ኃይሉ ተገልጧል? በፍጹም በፍጹም አልተገለጠም። ሲገረፍ እሱ የኃይሉ መግለጫ ነው? እንዴት አድርጎ? የምትገርፈው ሰውዬ ኃይለኛ ነው እንዴ? ማን ነው ኃይለኛ? ገራፊው ነው ተገራፊው ነው? ገራፊው ነው ተገራፊው ነው ኃይለኛ? Of course ገራፊው ነው። ሁለቱን ስዕል አስቀምጦልህ ማን ነው ኃይለኛ ብትባል ሁለቱን አይተህ of course ኃይለኛማ ገራፊው ነው፣ ተገራፊው submit አድርጎ። እና ኢየሱስ ክርስቶስ ሲገረፍ እሱ የኃይሉ መግለጫ ነው? በፍጹም። መስቀል ተሸክሞ ሲወጣ ሲወርድ እሱን የኃይል መግለጫ ነው ትለኛለህ? በፍጹም በፍጹም አይደል። ጥበብ ነው። እንዴት አድርጎ? በተለይ ለእኛማ አሁን በጣም miss ያደረግነው እነዚህን ነገሮች ማድረግ ሞኝነት እንጂ ጥበብ። ለካ ክርስቶስ ኢየሱስ ብዙ ጥበቡ የተገለጠው እነዚህን ነገሮች ችሎ በማለፍ ነው። Confront በማድረግ በኃይለኝነት አይደለም። ዝም ሲል ለካ ጥበብ ነው። ድንጋይ አንስተው ሊወግሩት ሲሉ በጣም ነው የሚገርመኝ እሱ ቃል። እንዲህ አድርጎ freeze አድርጎ እኮ ማስቀረት ይችላል፣ እንደ ሎጥ ሚስት አይደል? ዞር ስትል የጨዋ እንዲህ ብላ የቀረችዋ ሴትዮ ማለት ነው።
ድንጋይ አንስተው ሊወግሩት ሲሉ እሱን ማድረግ ሲችል በመካከላቸው አልፎ ሄደ የሚለው ቃል በጣም ይገርመኛል። ሰውየው እንዲህ ብሎ እሱ ወደ እነሱ ማያይም፣ ዝም ብሎ ሄደ። በቃ መለኮት ነው እሱ። ይሄ የኃይል መግለጫ ነው። ምኑ ነው የኃይል መግለጫ? እነዚህ ሁሉ ኃይለኛ ኃይል፣ የእግዚአብሔር ኃይል የሆነው ኢየሱስ ኃይሉን የገለጠባቸው መንገዶች ሳይሆን ጥበቡን የገለጠባቸው መንገዶች፣ display የተደረገበት መንገድ ነው። ከዚህ የምናየው ነገር ካለ እናያለን። Are you telling me ተጎንብሶ እግር ሲያጥብ ይሄ የኃይለኛ ምልክት ነው? ይህንን ኃይለኛ ሰውዬ ዛሬ እግራችንን እናሳጥበዋለን ትላለህ። ይህን ኃይለኛ ሰውዬ እግሩን ታጥብለታለህ እንጂ ምኑ ጋ ነው ኢየሱስ ኃይሉ የተገለጠው ታዲያ በዚህ ሁሉ ዘመን ውስጥ ካልከኝ፣ በፍጹም። ለካ ጥበቡ ነው display ሲደረግ የኖረው፣ ጥበቡ ነው ሲገለጥ የኖረው። እሺ ሲል ምኑን ኃይለኛ ነህ? እግዚአብሔር ያለውን ሁሉ እሺ የሚል፣ የተባልከውን ሁሉ እሺ የምትል አንተ ምን ኃይለኛ ነህ? አንተ ኃይለኛ አይደለህም። እኛ በተለይ በጣም ነው የምናውቀው ከኢትዮጵያ የመጣን ያዘዝከውን ሁሉ እሺ የሚል፣ ለምን? ሰራተኞች ስለነበሩን። እና አሁን እሷን ሴትዮ አቤት አቤት እንትን ብላ ነው እንጂ እኮ እንዴት ኃይለኛ መሰለችህ ብትለኝ ምን ነው የምታወራው? ምኑ ጋ ነው የእሷ ኃይል? 6 o'clock ተነሽ ስትላት ተነስታ ያንን ሁሉ አድርጋ ልጆችን እንትን ብላ ሸኝታ ምናምን ያንን ሁሉ ማታ አንተ ከተኛ በኋላ ተንደፋድፋ ምናምን ያንን ሁሉ አድርጋ እሷ ኃይለኛ ናት ብትባል ትቀበላለህ እንዴ? እንዴት አድርገህ ትቀበላለህ? የኃይለኛ መግለጫ አይደለማ ሲታዘዙ መዋል፣ በፍጹም አይደለም። ኃይለኛ የሚፈራ ነው ሲታዘዝ የሚውል። ኢየሱስ ሲታዘዝ ነው የኖረው። የእግዚአብሔር ኃይል መግለጫው አይደለም። The power of God himself ሲታዘዝ ነው የኖረው። እሺ ሲል፣ በዚህ ግባ ሲባል በዚህ፣ አንዳንድ ጊዜ እኮ ደቀ መዛሙርቱ ሊያማክሩት ሁሉ ይፈልጋሉ እኮ። እንዲህ ቢሆን ወደ እንትን ብንሄድ አይሻልም? እዚህ ከተማ እኮ አደጋ አለ ምናምን consult ሊያደርጉት ይፈልጋሉ። ይደረጋል። ቁጭ ብሎ ይሰማል ጌታ። ይሻላል፣ በዚህ ብንሄድ አይሻልም ይላቸዋል። እንደ ሰው ያወራቸዋል። ይመከራል በሰው፣ አይገርምህም? የእግዚአብሔር ጥበብ፣ የእግዚአብሔር ኃይል ምኑ ላይ ተገለጠ ታዲያ? የእግዚአብሔር ኃይል ሲነሳማ እግዚአብሔር ስም የተባረከ ይሁን። ሲሰቀል የእግዚአብሔር ጥበብ ነው። ምኑ ጋር? አሚን ኃይል ነው። ምኑ ጋር እየሰቀልከው ይሄ ኃይለኛ ነው አይደለም። አጋድመህ በሚስማር እጁን እየመታኸው የእግዚአብሔር ኃይል። Are you serious? የእግዚአብሔር ኃይል no፣ የእግዚአብሔር wisdom፣ የመሞት wisdom፣ የእሽታ wisdom እሱን ነው የገደልከው። ኃይሉ እየተገለጠ አልነበረም። ሞተ፣ ተሰቀለ፣ ህይወቱ አለፈ። ያ ቅድም ያልኳችሁ ሰው የመጨረሻው የኃይሉ መግለጫ አድርጎ የሚጠቀምበትን ኃይለኛ ነው እንዲባል ማድረግ ያለበትን የመግደል አቅሙን ሰው ሲጨርስ በመግደል የክርስቶስ ኢየሱስ ኃይል መገለጥ ጀመረ። በምን? በትንሣኤው ኃይል። የተነሳለት ነው የደነገጡት። ኃይል የተገለጠው መቼ ነው ካልከኝ የተነሳለት ነው። በኖረበት ዘመን perform ያደረጋቸው የእግዚአብሔር ኃይሎች ነበሩ። እሱን እየካድኩኝ አይደለም። በተነሳ ጊዜ ግን ይሄ መጽሐፍ የእግዚአብሔር ኃይል ነው ያለውን ይሄንን ኃይል መካድ አትችልም። ለምን? አንተ ያቃተህን ሰው እንዳይመለስ ለአንዴና ለመጨረሻ ጊዜ ልታስወግደው ስትፈልግ የምትጠቀምበትን የመጨረሻ ultimate የሆነውን አቅም እሱን አሸንፎ ተነስቶ እሱን አሁን የእግዚአብሔር ሞኝነት፣ የእግዚአብሔር ድካም ልትለው አትችልም። ምርጫ የለህም። እርሱ የእግዚአብሔር ኃይል ስለሆነ ነው ያንተን ኃይል የመጨረሻውን ultimate የሆነውን ኃይልህን አሸንፎ የተነሳው። Because he is the power of God. የእግዚአብሔር ኃይል ስለሆነ የእግዚአብሔር ስም የተመሰገነ ይሁን። ስለዚህ መጽሐፍ ምን ይላል? በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 ላይ፣ የእግዚአብሔር ስም የተባረከ ይሁን። ይሄ ጥበብ፣ ይሄ የእግዚአብሔርን ኃይል ምን ይለዋል? ከእግዚአብሔር ዘንድ ፋንታዬ ላይ ልታደርግልን ትችላለህ? የለም? እሺ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 ላይ ምን ይላል? ከእግዚአብሔር ዘንድ ብሎ ክርስቶስ ኢየሱስን ምናችን ነው ይለዋል? ጽድቃችን ነው ይለዋል። ከእግዚአብሔር ዘንድ ለእኛ ክርስቶስ ኢየሱስ ይልና ጥበባችን ነው ይለዋል። ከእግዚአብሔር ዘንድ ለእኛ ቅድስናችን ነው ይለዋል። ይሄ ሞትን ድል አድርጎ የተነሳውን ኢየሱስን በዚህ በወንጌል ሞኝነት አምነን የሕይወታችን ጌታ ስናደርገው ለእኛ ጥበብ፣ ለእኛ ጽድቅ፣ ለእኛ ኃይል፣ ለእኛ ቅድስና የሆነልን በወንጌል ሞኝነት የእግዚአብሔርን ኃይል የተቀበልን ቀን ነው። ይሄ የእግዚአብሔር ኃይል፣ ይሄ የእግዚአብሔር ጥበብ ለሰው የእግዚአብሔር ኃይልና የእግዚአብሔር ጥበብ የሚሆንለት በወንጌል ሞኝነት አምኖ የተቀበለው ዕለት ይሄ የእግዚአብሔር ኃይል ለሱ ኃይሉ፣ ለሱ እውቀቱ፣ ለሱ ጥበቡ፣ ለሱ ቅድስናው፣ ለሱ ጽድቁ ይሆንለታል። ለምን? መጽሐፍ ይለናላ ለእኛ ክርስቶስ ብሎ። የእግዚአብሔር ስም የተመሰገነ ይሁን። ከእግዚአብሔር ዘንድ ምናችን ነው? ቅድስናችን ነው ይለዋል። ኃይላችን ነው። የእግዚአብሔር ስም የተባረከ ይሁን። ለዚህ ነው ለማድረግም ላለማድረግም የእሱ ኃይል የሚያስፈልገው ክርስቲያን። ለዚህ ነው ሐዋርያ ጳውሎስ ሁሉን በሚያስችለኝ በክርስቶስ ሁሉን እችላለሁ ያለው። የተቀበለው፣ በወንጌል ሞኝነት የተቀበለው ኢየሱስ የእውቀትና የጥበብ መዝገብ ሙሉ የሆነ ኢየሱስ፣ በኃይል ካልክ የእግዚአብሔር ኃይል የሆነውን ኢየሱስን ስለሆነ የተቀበለው። ሐዋርያ ጳውሎስ ምን ይላል? እኔ ሞክረኝ እስኪ የማልችለው ነገር የለም አይልህም። እኔ በወደደኝ በክርስቶስ፣ ይሄ ከእግዚአብሔር ዘንድ ለእኔ ጽድቅ የሆነልኝ ኃይል የሆነልኝን ኢየሱስን የተቀበልኩ እኔ ጳውሎስ በሱ በኩል ምንም ማልችለው ነገር አለ ይልሃል። ምንም ማልችለው ነገር አለ፣ ሁሉን እችላለሁ አለ። ለምን? ይሄ የእግዚአብሔርን ኃይልና የእግዚአብሔርን ጥበብ በወንጌል ሞኝነት ስለተቀበልኩት ይለናል ሐዋርያው ጳውሎስ። እኛ እኮ ይሄንን ኃይል ይሄንን ጥበብ በወንጌል ሞኝነት የተቀበልን ሰዎች ብዙ ነገሮችን ላለማድረግ የምንፈልጋቸው አቅም ያጣንባቸው ነገሮች አሉ። ለማድረግ እየፈለግን ደግሞ አቅም ያጣንባቸው ብዙ ጉዳዮች አሉን። እኛ ብቻ አይደለንም። ይሄ ሐዋርያ ጳውሎስንም ይመለከታል። ራሴን በቃ እንደዚህ እንደዚህ ስሆን አገኘዋለሁ ይላል። ውስጤና ውጬ ሲጣሉ አገኛቸዋለሁ ይላል። እኔ በውስጤ ለእግዚአብሔር እቀኛለሁኝ፣ ደግሞ ይሄኛው ደግሞ የሆነ ሄዶ ሌላ ነገር ማድረግ ይፈልጋል እና የሚቀኘውን ሰውዬ ወስዶ የሆነ ነገር ሊያስደርገው የሚፈልግ ኃይል እዚሁ ሰውዬ ውስጥ አለ፣ የሚተናነቀኝ የሚታገለኝ ኃይል አለ ብሏል። ስለዚህ እንዲህ አይነቱ ሰው ወደዚህ ወደ ኃይለኛው እግዚአብሔር እየቀረበ እንደገና ኃይል recharge መደረግ አለበት። አቅም recharge መደረግ አለበት። የማድረግም ያለማድረግም ሁሉን ማድረግ እንደሚችል ሰው መኖር የጀመርንለት እኛ በቃ የቁልቁለት መንገድ ነው የምንሄደው። Recharge መደረግ አለበት። ኤሌክትሪክ መኪና ያላችሁ ሰዎች እርዱኝ። ሰሜ ኤሌክትሪክ መኪናህን ሙሉ ቀን ነድተኸው ነድተኸው እስኪ ማታ plug ማድረግ ረስተህ ተኛ እና ጠዋት ወደ ስራህ ለመሄድ መኪናህን አስነሳ። መሀል መንገድ ላይ ትቀራለህ። አትደርስም። ያሰብከው ቦታ ጋር አትደርስም። ለምን? ነገሩ recharge ሲያገለግል ውሏል። ሙሉ ቀን ሲወስድህ ውሏል። የትላንቱ አቅም በመኪናው ውስጥ የነበረው ከትላንት ወዲያ የተቀበለው ኃይል ነው። ስለዚህ ነገም በኃይል እንዲመላለስ ከፈለክ ዛሬ ተክለኸው ማደር አለብህ ነገሩን። ቀድሞ በኃይል የተመላለሱ አባቶቻችን እነሱ በተመላለሱበት ኃይልና አቅም መመላለስ ከፈለግን መልሱ አንድ ቴክኒክና ምናምን አይደለም። መልሱ አንድ plug ሆኖ ማደር ነው። ተሰክቶ ማደር ነው ዋናው ኃይል ጋር፣ ዋናው አቅም ጋር። ያኔ ሰው ወጥቶ ሁሉን እችላለሁ። ዛሬ ለሱ እኔ ድፍረት ያጣሁት ለምን እንደሆነ ታውቃለህ? ከሱ ኃይል ጋር ስለማልውል ስለማላድር በድፍረት ሁሉን እችላለሁ የሚል አቅም አጥቻለሁ እኔ ዛሬ። እንለዋለን። Do we really mean it? እውነታችን ነው። እና ቤት ገብተህ ደግሞ ኧረ ጌታ ይህን ነገር መተው አቅቶኛል እባክህ ምናምን ትላለህ። ጠዋት ያንን መተው በምንፈልገው ትግል ውስጥ ራሳችንን እናገኘዋለን። Plug ሆኖ unplugged የሆነ ነገር ምን አቅም አለው? የፈለገ ቴክኒክ፣ የፈለገ እውቀት፣ የፈለገ mechanism ቢኖረው። ሶስት ወጣት ሴቶች፣ ሁለቱ አማኞች የነበሩ፣ አንድ ደግሞ atheist ጓደኛ ያለቻቸው ሴቶች ለጉብኝት አንድ ሀገር ሄዱ አሉና ማታ ሲጫወቱ፣ ሲዘፍኑ፣ ሲበሉ፣ ሲጠጡ ምናምን አመሹ። በጣም ሰከሩ ሶስቱ። ሁለቱ በጌታ የነበሩ ናቸው። እና ጠዋት ሲነሱ ራሳቸውን እስር ቤት አገኙት። በምን ወንጀልም እንደተከሰሱ ማያውቁም። ራሳቸውን ሲነቁ እስር ቤት ናቸው። እና የታሰሩበት ነገር ደግሞ ለሞት የሚያበቃ ነገር ነው ተብሎ ተነገራቸው። ፍርድ ቤት ቀረቡ፣ ሞት ተበየነባቸው። ይሄ መቼስ በሰለጠነው ሀገር አይሆንም፣ የሆነ እዛ ሌላ ሰፈር መሆን አለበት። እና ወንጀላቸውን በቅጡ ሳይነገራቸው ሰዎቹ ለሞት ተፈረደባቸው። እና ሞት የተፈረደባቸው በ electric chair ነበር። Electric chair ላይ ቁጭ ብለው በቃ on ታደርገዋለህ፣ ጭጭ ይላሉ ሰዎቹ፣ እዚህ ያለው አይነት ማለት ነው። እና ሁለቱ እነዚህ በጌታ የነበሩ ክርስቲያን ልጆች በተራ እነሱ መጀመሪያ ቀድሞ ገቡና የመጀመሪያዋ ልጅ ቁጭ አለች አሉ። ቁጭ አለችና የመጨረሻ final ቃል አለሽ ወይ? እሱ ካለሽ በይና እንግዲህ ልንጫነው ነው አሏት። እና ጌታ ሆይ፣ እኔ የተከሰስኩበትንም ወንጀል አላቅም፣ እኔ ደግሞ በቤትህ ምናምን ብላ genuine የሆነ ንስሐ ገባች። ጌታ ሆይ፣ እኔ በእውነት ያጠፋሁት ጥፋት ይሄ ከሆነ ልምጣ፣ በቃ ምን አደርጋለሁ፣ ነፍሴን ተቀበል ምናምን ብላ ጨርሻለሁ አለች። ሲጫኑት አልሰራም ወንበሩ። ሳይሰራ ሲቀር ደነገጡ ሰዎቹ። እውነትም እቺ ሴት በቃ እንትን ናት ብለው የታሰረችበትን ነገር ፈታተው ለቀቋት። ሁለተኛዋ መጣች፣ ተቀመጠች። የመጨረሻ ቃልሽን she repeat exactly የመጀመሪያዋ ያለችውን፣ እኔ ጌታ ሆይ ምናምን ምናምን አለች። ሲጫኑት አልሰራም ነገሩ። ለቀቋት፣ ሄደች። ሶስተኛዋ መጣች፣ the atheist፣ ሁሉን አዋቂ ጥበበኛዋ መጣቻ። መጣችና ስታየው መቀመጫው plugged አልሆንም፣ እንትኑ አልተሰካም። You know what አለች በኩራት፣ ይሄንን መቀመጫ ከግድግዳው ጋር እስካልሰካችሁ ድረስ ማንም አይሞትም አለቻቸው። ሲያዩት አልተሰካም ነገር፣ ኧረ ብለው ሰኩና sorry ብለው ተጫኑላታ። የወንበሩ mechanism ኡ ስላልነበረ አይደለም፣ አለው፣ የመግደል አቅም ነበረው ወንበሩ። But it wasn't plugged፣ አይገልም ነበር። ኃይል ስላልነበረው አይደለም፣ ኃይል ነበረው። እግዚአብሔር ስም የተመሰገነ ይሁን። ይህችን ጥበብ፣ በክርስቶስ ኢየሱስ የተገለጠችን ይህችን ጥበብ ወንድማችን ያዕቆብ ሰማያዊ ጥበብ ይለዋል። እዚህ ላይ screen ላይ የምናገኝ ከሆነ ከሰማይ የሆነች ናት ይላታል። እቺ በወንጌል ሞኝነት የምትገኘዋ ጥበብ፣ ከሰማይ የሆነች ጥበብ ግን በመጀመሪያ ንጽሕት ናት፣ በኋላ ሰላም ወዳድ፣ ታጋሽ፣ እሺ ባይ፣ ምሕረትና መልካም ፍሬ የሞላባት፣ አድሎና ግብዝነት የሌለባት ናት ይላል። የትኛዋ? ከሰማይ የሆነችዋ የትኛዋ? እኔና እናንተ በወንጌል ሞኝነት አምነን የተቀበልናት በክርስቶስ ውስጥ የነበረች የእግዚአብሔር ጥበብ፣ በክርስቶስ የተገለጠልን የእግዚአብሔር ጥበብ ብሎ እሷ ጥበብ ብሎ የተቀበልናት ማለት ነው። እኛ ውስጥ ያለችዋ ጥበብ፣ እግዚአብሔር ይርዳን። ሲጀምር ምን ይላታል? ሰላም ወዳድ ናት ይላል። ንጹሕ ናት። Are we ሰላም ወዳድ ነን ወይ ነው ወይንስ በቃ እኛም እንደ ሌሎች እንደ ሌላው በቃ ውጭ እንዳሉት ጡንቻ ለማሳየት የሚቸኩል ትውልድ ነን ወይ? እቺ ሰማያዊ ጥበብ ታጋሽ ናት ይላል። እኔ ራሴን በብዙ መንገድ ስላየሁት እቺ ሰማያዊ ጥበብ ብሎ እሺ ባይ ናት ይላል። ስለማን ነው የሚያወራን? ያ ቅድም ዝም ብሎ ኃይሉን ሳይገልጥ በጥበቡ በሕዝብ መካከል ይመላለስ የነበረውን ኢየሱስን አሁን ሰማያዊ ጥበብ ማለት ብሎ እሱኑ ነው describe የሚያደርግልን። ሌላ ጥበብ አይደለም። ሰማያዊ ጥበብ ማለት ኢየሱስ ክርስቶስ በዚህ ምድር በሸላቾቹ ፊት የተመላለሰው መመላለስ ነው። እሱ ነው። ለምን ታጋሽ ናት ሲልህ ስለማን እያወራህ ነው? ሰማያዊ ጥበብ የእግዚአብሔር የሆነችዋ እሺ ባይ ናት፣ ገር ናት ሲልህ ምን እያለ ነው? ሰላም ወዳድ ናት ሲልህ ስለ የትኛዋ ሰላም እያወራን ነው? በዚህ በወንጌል ሞኝነት የተቀበልናት ሰማያዊ ጥበብ እንዲህ ያለች ናት። በእኛ ውስጥ ልትገለጥ ጥበቡን የሰጠው እግዚአብሔር ከእኛ ይጠብቅባታል፣ ይጠብቅብናል። አድሎ የሌለባት፣ አቤት አቤት አቤት! ሰውን ሁሉ በእኩል የምታይ፣ ሰው ሁሉ ሰው ነው ወይ በፊቷ? እቺ ሰማያዊ ጥበብ። አዎ፣ ይሄ የእግዚአብሔር ሰማያዊ ጥበብ ሀብታሙ ቤት ገብቷል። የመጨረሻው ሰው ቤት ገብቷል። እውሩ ቤት ገብቷል። እውሩን አድኗል። በቃ በእውነትና በመንፈስ ሆኖ ለጠራቸው ሁሉ ቆሟል፣ መልሷል።
አይተውት ለማያውቁ በወሬ ለሰሙት ቆሞላቸዋል። ኢየሱስ ነው። ድርምስ ሰማ ሰውየው፣ እውር ነው። ምንድን ነው አለ። ምን እየተካሄደ ነው ሲል ኢየሱስ በዚህ እያለፈ አሉት። ሲሉት እኔ በጣም ነው የሚገርመኝ እሱ ሰውዬ። ኢየሱስ በዚህ እያለፈ ነው ሲሉት እችማ ቀኔ ናት አለ። እቺ ቀን አታልፈኝም አለ። ለምን? የኢየሱስን መገኘት ሰውየው የሆነ ትምህርት ሰምቶ ሲጠባበቅ የኖረ ሰው ነው። ኢየሱስ እዛ መንደር እየፈወሰ ነው የሚባለውን ወሬ ሰምቷል። The problem is ግን እሱ ሰፈር አልመጣም። ዛሬ መጣለታ። ሲመጣለት ይሄ ሰውዬ at any cost ፈውሱን መቀበል አለበት ሰውየው። ስለዚህ ጸሎቱ ራሱ ትክክለኛ ጸሎት አልነበረም። ታውቂያለሽ፣ በጣም በሰው ጆሮ ልክ አይደለም የሰውየው ጸሎት። የዳዊት ልጅ ሆይ ማረኝ ምናምን ሲል ደቀ መዛሙርቱን bother አረጋቸው ይሄ ጩኸት። ወይ አጸላለይ አያስተምሩ፣ ወይ ሰው አያጸልዩ። አጸላለይ ያላስተማሩትን ሰውዬ እንዲህ አይጸለይም አሉት። ዝም እንዲል ገሰጹት ይላል። ታውቃለህ? ኧረ ተወኝ እባክህን፣ የአንተን ትምህርት እዛ፣ ይሄ የዝምታ theory ህን እዛ። እኔ አሁን የገባኝ እኔ የሚሰራልኝ የመጮህ theory ነው። እጮሃለሁ፣ እጮሃለሁ። ጮኸህም በተሳካል፣ ጮኸንም በሆነልን ጮሃለሁ አለ። አብዝቶ ጮኸ። እየተጣደፈ የሚሄደው ሰውዬ፣ በህዝብ ምናምን ታጅቦ የሚሄደው ቀጥ አለ። ኢየሱስ ቀጥ አለ። ለዚህ ጩኸት ቆመ። አድሎ የሌላት ናት ሰማያዊቷ ጥበብ። ሰው ሁሉ በፊቷ ሰው ነው፣ regardless of his status። እኛ ሀገር እኮ እኔ በጣም የገረመኝን ነገር ልንገራችሁ። የዛሬ ዓመት፣ የዛሬ 2 ዓመት ገደማ ኢትዮጵያ ሄጄ አንቱታ በእኔ ዘመን አንቱ was based on your age ነበር። አሁን ባለህ መጠን ነው አንቱ የምትባለው። የሀብት መግለጫ ሆኗል አንቱ። ጎረምሳ ሀብታም አንቱ ብለህ የ75 ዓመት ዘበኛ አንተ ነው። ድሃ ስለሆነ ማለት ነው። በእድሜ አንቱታ መስጠት ቀርቷል ኢትዮጵያ። Status ሆኗል አንቱታ። አንተ ብሎ ከፍ ዝቅ ሲያደርገው ድሃውን ሰውዬ በጣም በጣም ትደነግጣለህ። እስቲ ጎረምሳችን ጥብቅ አድርግ ያሉ ታጅቦ ይምጣ እስቲ። አንቱ ብለው ነው የሚያስገቡት የ30 ዓመቱን ልጅ። እንዴት ነው አንቱ የተባለው ይሄ ሰውዬ? አለዋ። ሰማያዊቷ ጥበብ ግን አድሎ የላትም ይልሃል መጽሐፍ። ይሄንን ሰማያዊ ጥበብ በወንጌል ሞኝነት የተቀበልን በኋላ እመጣበታለሁ። እኛ የሚጎድለንን ሰማያዊ ኃይልም ሰማያዊ ጥበብም በየጊዜው ልንጠይቅ ይገባል። እንዳለን ሰዎች pretend ባናደርግ፣ እንዳለን ሰዎች ባንወጣ ባንገባ፣ አድሎ እንደሌለው ሰው እንደሆንን ራሳችንን pretend ባናደርግ፣ ቅኖች እንደሆንን pretend ባናደርግ፣ ገሮች እንደሆንን፣ ሰላም ወዳዶች ነን ወይ? አንተ ክርስቲያን ለክርስቲያንን እኮ ቢላ ስሎ እየጠበቀው ነው። ቀን እየጠበቀለት ነው። ክርስቲያን አሕዛብን አይደለም ምልህ፣ እሱም ቢሆን ልክ አይደለም። አሁን ቢላ ስሎ ቀን ይቆጥርለታል እኮ። ሰማያዊ ጥበብ አንተ ከአንተ ዘር ወጣ ያለ እኮ የሆነ he is a little bit less። እንደዚህ እያሰብን እኮ ነው። ሰማያዊ ጥበብ ሰላም ወዳድ ናት። ከፈለግናትም ሰማያዊዋን ጥበብ ሰላምን ከፈለግነውም nowadays እኛ ክልል ነው። እዛ ክልል ምን አገባ ይተራመሷ፣ ምን አገባን እኛ። ሰማያዊቷ ጥበብ ግን ሰላም ወዳድ ናት። ሰላም ወዳድ ናት። እግዚአብሔር ስም የተመሰገነ ይሁን። ስለዚህ ይህንን ሰላም፣ ይህንን የእግዚአብሔርን ኃይልና የእግዚአብሔርን ጥበብ ወደ እግዚአብሔር ጠጋ ብለን I wish I had two sessions። ሁለቱ ለየብቻው መሰበክ የነበረበት ነገር ነው። ኃይሉ ለብቻው፣ ጥበቡ ለብቻው፣ ሁለቱን አንድ ላይ ለማድረግ እየታገልኩ ስለሆነ I'm run out of time. I will try to summarize it። ጌታ ይረዳኛል። የእግዚአብሔር ስም የተመሰገነ ይሁን። ስለዚህ ኃይልን ለመቀበል እኛ በስብከት ሞኝነት ማመን አለብን፣ ያላመንን ሰዎች ብንሆንን ብንገኝ። ምክንያቱም መጽሐፍ እንደሚነግረን የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው፣ ቅዱሱንም ማወቅ ማስተዋል ነው ስለሚል መጽሐፍ። ከዚህ ያልጀመረ ጥበብ ሰማያዊ ጥበብ አይደለም፣ እግዚአብሔርን ከመፍራት ያልጀመረ። ባለፈው I think አንድ ጊዜ ብያችኋለሁኝ። Atheist ኦች ተሰብስበው አንዲት ቴክሳስ የሆነች county ውስጥ ፍርድ ቤት ሄዱ አሉ። ፍርድ ቤት ሄደው እኛ atheist ኦች ብቻ ነን በዓል የሌለን፣ እኛ እግዚአብሔር የለም የምንል፣ ሁሉም ሰው በዓል አለው። እስላም በዓል አለው፣ ክርስቲያን በዓል አለው፣ ቡዲስትም ያለው፣ ሁሉም ሰው የሚያመልከው አለው። እኛ ግን እግዚአብሔር የለም የምንል ሰዎች የምናከብረው ቀን ይመደብልን ብለው ፍርድ ቤት ሄዱ አሉ። በቃ celebrate የምናደርገው በቃ የ atheist ቀን ተብሎ እግዚአብሔር የለም የሚባልበት ቀን። እና ፊታቸው የሄዱት ዳኛ ክርስቲያን ነበሩ አሉ። እና መጽሐፍ ቅዱሳቸውን ከመሳቢያቸው አወጡና አይ ጥያቄያችሁ በጣም ትክክል ነው፣ ተገቢ ነው፣ ቀን ደግሞ ያስፈልጋችኋል፣ celebrate የምታደርጉት ቀን እሰጣችኋለሁ አሉና ገለጥ ገለጥ አደረጉና ሰነፍ በልቡ እግዚአብሔር የለም ይላል የሚለውን ቃል አነበቡላቸው። እንግሊዘኛው fool ነው የሚለው፣ ሰነፍ የሚለውን fool ነው የሚለው። ስለዚህ እናንተ ማክበር ያለባችሁ April 1st ነው አሏቸው። እናንተ እሱ ቀን የእናንተ ነው፣ በቃ እሱን ቀን celebrate አድርጉ። April the fool is your day። በቃ በዛ ቀን fool ኦች ተሰብስባችሁ እግዚአብሔር የለም የምትሉ እግዚአብሔርን የፈለጋችሁትን ነገር ስታደርጉ አሏቸው አሉ። እግዚአብሔር ሰለሞን መቅደስን ከሰራለት በኋላ በጣም ነው በጣም በጣም ነው ደስ የሚለኝ እሱ ቃል። እግዚአብሔር ተገለጠና ምን አለው? ምን ትፈልጋለህ ብሎ ጠየቀው። አንተ ምን ትፈልጋለህ እኮ በጣም broad ጥያቄ ነው። ምን ትፈልጋለህ? እስኪ ቢልጌትን አምጣውና እዚህ ቆሞ ቢልጌት ምን ትፈልጋላችሁ ቢልህ ሰማያዊ ጥበብ በሉት እስቲ። No, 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 no፣ በገንዘብ የሚገዛ ነው የሚልህ። ስለዚህ እሱም ምን ትፈልጋለህ ሊልህ አይችልም። አንተም ቢልጌትን ስታየው የምታውቀው የብር አቅሙን ስለሆነ ብር የማይገዛው ነገር አትጠይቀውም። አሁን ግን ምን ትፈልጋለህ ብሎ በሰለሞን ፊት የቆመው እግዚአብሔር ነው። You can ask anything። እኔማ already list የሆነ ነገር አለኝ። እግዚአብሔር አንድ ቀን ተገልጦ ምን ትፈልጋለህ ቢለኝ የላችሁም? ምን ማሰብ እኮ አያስፈልግህም። You can give him a grocery list from the top of your head። እግዚአብሔር አሁን እዚህ ምን ትፈልጋለህ ቢል፣ ሰለሞንን እግዚአብሔር ተገልጦ ምን ትፈልጋለህ አለው። ንጉሱን የነገሰውን ሰውዬ ማለት ነው። ይህንን ህዝብ የምመራበት፣ የማወጣበት፣ የማገባበት ሰማያዊ ጥበብ ነው የምፈልገው አለው። Are you kidding? እኔ በጣም ነው የሚገርመኝ። በጣም መጽሐፍ ምን እንደሚል ታውቃላችሁ? God was pleased by his request ይላል። እግዚአብሔር ስም የተመሰገነ ይሁን። ፈለጋት። ስለ ፈለጋት ህዝብ የሚመራበት ጥበብ ብቻ ነው እንዴ የሰጠው እግዚአብሔር ነው እንዴ? አይደለም። ካንተ በፊትም ካንተ በኋላም እንደ አንተ አይነት ጥበበኛ ሰው አይነሳም አለው። አብዝቶ አትረፍርፎ ሰጠው። ለዚህ ነው መጽሐፍ ማንም በቃ እንዲህ ያለ ነገር ሲጎድለን በቃ አብዝቶ ሳይሰስት በልግስና ነው የሚሰጠው ይላል እኮ። እግዚአብሔርን ወደሚሰጠው ወደዚህ ወደ ጸጋው ዙፋን ይቅረብ፣ እግዚአብሔር ደግሞ ይሰጠዋል ይላል። ጥበብን ፈለጋት፣ አትረፍርፎ ሰጠው። የእግዚአብሔር ስም የተመሰገነ ይሁን። ጥበበኞች በቃ ቅድም እንዳልነው በቃ ለሌላ ነገር የቸኮለ ሳይሆን እኔ እንደው አንተ እኛም እኮ ኃይሉን ነው more የምንፈልገው ታውቃለህ። ይውደቅ ስትል እንዲወድቅልህ ነው የምትፈልገው። አሁን ከሁለቱ የቱን ትመርጣለህ ብባል እኔ ኃይሉን ነው የምለው። እንዴ በቃ ጥላዬ ሲሄድ ሰው ውድው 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 ሲል ማየት ነው የምፈልገው። ኃይሉን ነው። ይሄ ታጋሹ ሲመቱት በዚህ በኩል መሄድ ምናምን፣ ኧረ ተወኝ፣ እሱን እኔም አቅበታለሁኝ። እሞክርና ካልቻልኩ የምችለውን አረጋለሁኝ። ኃይሉን ነው የምንፈልገው። ኃይሉ ነው የተፈለገው። በጣም ጥበብ የጎደላቸው አገልግሎቶች በጣም የበዙበት ዘመን ነው ይሄ ዘመን። እኔ አንዳንዴ የማዝነው በአንዳንድ ወገኖች ላይ የእግዚአብሔር ኃይል ሲገለጥ አያለሁኝ፣ sense አረጋለሁ የእግዚአብሔር ሰውም ስለሆንኩኝ። አንዳንዱ የእግዚአብሔር ኃይል display የሚደረግበት መንገድ ግን ጥበብ ሲጎለው አታዩ? ጥበብ ሲጎለው አታዩ? ከዛ የተነሳ ኃይሉ ሲናቅ ማሾፊያ መቀለጃ ሲሆን አታዩ? Trend ሆኖ አታዩ? እግዚአብሔር ይርዳን። ኃይሉን ሰጥቶ ጥበቡን አይከልክለን። እግዚአብሔር አደገኛ ነው። ቅድም እንዳልኳችሁ ነው። ማስፈራሪያ ታደርገዋለህ። በቃ እመጣልህና ምናምን ትላለህ።
በጌታ ስም እመጣብህና እኔ ረግምና ተረገምክ I tell you ታስፈራራበታል። ብቻውን እግዚአብሔር ኃይል አይስጥ። በጣም የምትገርመኝ ሴት አለች በመጽሐፍ ላይ፣ በአንደኛ ሳሙኤል ላይ ታውቋታላችሁ። የድሮ ትርጉም ስለ እሷ ሴት describe ሲያደርጋት እኔ በጣም ነው የሚገርመኝ። አቢግያ ትባላለች። ራሷ ትልቅ ብሎ ነው describe የሚያደርጋት። ራሷ ትልቅ ነው። ስለ size የሚያወራ እንዳይመስልህ። አዲሱ መደበኛ ትርጉም አስተዋይና ውብ ሴት ነበረች ይላል። አቤት አቤት፣ what a combination! ቅዱሳን single ወገኖች፣ እግዚአብሔር በዚህ ይባርካችሁ። በአስተዋይና በውብ ሴት ይባርካችሁ። አስተዋይና ውብ ሴት ነበረች ይላል። ታሪኩን ታውቃላችሁ። ዳዊት በቃ ትንሽ በቃ ጫካ ገብቷል። አሁን ችግር ነገሮች አልተሳኩለትም። ስለዚህ አሁን እህል እየለመነ ነው፣ ውሃ እየለመነ ነው። ወደ ባሏ ወደ ናባል ሰራዊቶች ላከ። ናባል ሰራዊቶቹን እንዴት አድርጎ እንደመለሳቸው ታስታውሳለህ። ማን ዳዊት? ዘር በል ወደዛ። እኔ ዳዊት የሚባል ሰውዬ አላቅም አለ። በዚህ ዘመን እንደሆነ ምን ካለቆቻቸው ሸፍተው ጫካ የገቡ ሰዎች ማአት ናቸው። He's one of them አለ። ወደዛ ተመለስ ብሎ አዋርዶ ሰድቦ መልእክተኞቹን መለሳቸው ይላል። ሚስቱ አልነበረችም። ይሄ ሲሆን የሆነች የቤት ሰራተኛ ነገረቻት። አንቺ ጉድ ነው ዛሬ ያደረገው ባልሽ አለች። ምን አረገ? እንዲህ ያሉ ሰዎች መጥቶ እንዲህ አድርጎ መለሳቸው ስትል አህያዬን አምጡልኝ አለች። ጭነት ጫነች፣ ስጦታ አደረገችና ወደ ዳዊት ገሰገሰች። ዳዊት ጋር ሄዳ ስማ አለችው፣ ስለ ባሌ በመጀመሪያ አልነበርኩም። መልእክተኞችህ መጥተው እንደዚህ ተዋርደው ሲመለሱ አልነበርኩም። ብኖር ይሄ አይሆንም ነበር አለች። እና let me give you ትንሽ introduction ልስጥህ ስለ ባሌ ልንገርህ። ባሌ ስለ ባሏን መጽሐፍ ቅዱስ ምን ብሎ describe እንደሚያደርገው ታውቃለህ? አዲሱ መደበኛ ትርጉም ባለጌ። መጽሐፍ ቅዱስ ያለ አይመስልም አይደል? ባለጌ ነው የሚለው ሰውየው። ባለጌና ምግባረ ብልሹ ነበረ ይላል ሰውየው። እና ሴትየዋ ሄዳ ለዳዊት ምንም አላስቀረችለትም። ባሌ ናባል ነው ስሙ። መጀመሪያ የስሙን ትርጉም ልንገርህ አለችው። ሞኝ ማለት ነው አለችው። ባሌ ስሙ ናባል ነው። የስሙ ትርጉም ደግሞ ሞኝ ማለት ነው። እሱ ላይ የሚያቆም እንዳይመስልህ፣ ሰውየው ደግሞ እንደ ስሙ ነው አለችው። አንተ ሁሉ ሰው እኮ እንደ ስሙ አይሆንም አይደል? ይሄኛው ግን እንደ ስሙ ነው። ይሄ እንደ ስሙ ነው እና እንደ ስሙ ሞኝ ነው፣ እሱን አትስማ ምናምን ብላ በቃ በዳዊት ፊት ሄዳ በእግሩ ስር ተደፋች። ዳዊት ጦር ሰብቆ ሰራዊት አሰልፎ ጭንቅላቱ አንገቱ ላይ ትከሻው ላይ አያድርም ብሎ አንድ ነገር ከሱ ቤት የሚቀር ነገር የለም ብሎ ጦር ሰብቆ ወደዚህ ሰውዬ ሲሄድ መንገድ ላይ ያገኘችው። መንገድ ላይ አግኝታ አታድርገው አለችው። በፍጹም አንተ የእግዚአብሔር ሰው ነህ፣ ቶ እሱ ሞኝ ነው ምናምን ብላ ዳዊትን ስትመልሰው ዳዊት የተናገረውን ነገር ላንብብላችሁና ወደ መጨረሻ ይደርሻለን። ደም እንዳላፈስ በገዛ እጄ እንዳልበቀል ስለጠበቅሽኝ ስለ በጎ ሐሳብሽ እንድትታደጊኝ ወደ እኔ የላከሽ የእስራኤል አምላክ የተመሰገነ ይሁን አላት። እንደዚህ አይነት ሰዎች እግዚአብሔር ያብዛልን። ጣልቃ የሚገቡ፣ ደም ከመፍሰስ በቃ ሰግደው ለምነው ደም መፋሰስ የሚያቆሙ። አታድርግ የሚል እኮ ጠፋ። እናሳየዋለና ሆኗል እኮ አሁን ሁሉ አይሆንም። እቺ ሰማያዊ ጥበብ ናት። እቺ ሰማያዊ ጥበብ ናት። Interrupt አደረገችው፣ አቋረጠችው። እንድትታደጊኝ ይሄ አንቺ ዝም ብለሽ አይደለም፣ እግዚአብሔር ነው አንቺን ወደ እኔ የላከሽ እግዚአብሔር ነው አላት። ይሄ የእግዚአብሔር divine የሆነ ጣልቃ ገብነት ነው እና ስለዚህ አንቺን እግዚአብሔር ይባርክሽ፣ እግዚአብሔርም ስሙ የተመሰገነ ይሁን ይላታል። የእግዚአብሔር ስም የተመሰገነ ይሁን። እንደዚህ አይነት ሰዎች ያድርገን። የእግዚአብሔር ስም ብሩክ ይሁን። እንግዲህ በመጨረሻ ይሄንን ሁሉ ካልን፣ ይሄ ጥበብና ይሄ የእግዚአብሔር ኃይል በወንጌል ሞኝነት ተቀብለነዋል ካልን መጽሐፍ ቅዱስ ምን ይለናል? ያዕቆብ 3:13 ላይ ከእናንተ መካከል ጥበበኛና አስተዋይ የሆነ ሰው ማን ነው? አሁን በሰማነው ቃል መሰረት በወንጌል ሞኝነት ስላላመንን እኔ ማለት የሚያቅተው ሰው አለ? አለ? ከእናንተ መካከል ጥበበኛና አስተዋይ የሆነ ሰው ማን ነው? በራሳችን አይደለም።
ጥበብ የሆነውን ክርስቶስን ተቀብለናል። ኃይል የሆነውን ክርስቶስን ተቀብለናል። ስለዚህ ጥበበኛና አስተዋይ የሆንን ሰዎች መሆን አለብን። ስለዚህ መጽሐፍ ምን ብሎ ይጠይቀናል? እንዲህ ያለ ሰው ማን ነው ሲል ሁላችንም እኔ ማለት መቻል አለብን። እንደኔና እንደናንተ አይነቶቹን ሰዎች መጽሐፍ ቀጥሎ ምን ይላቸዋል? ስራው ከጥበብ በሆነ በመልካም አኗኗሩ ያሳይ ይላል። ያሳይ። ይህን የእውቀትንና የጥበብን መዝገብን ኢየሱስን ተቀብያለሁ ያለ ሁሉ ያሳይ ብሎ demand ያደርጋል መጽሐፍ። የተቀበልነው የእግዚአብሔር ኃይል የእግዚአብሔር ጥበብ ስለሆነ የእግዚአብሔር ስም የተመሰገነ ይሁን። ኃይል በቤተ ክርስቲያን ውስጥ የእግዚአብሔር ኃይል የእግዚአብሔር ጥበብ በቤተ ክርስቲያን ውስጥ በቃ እንደ እግዚአብሔር ቃል እንዲመላለስ፣ እንዲወጣ፣ እንዲገባ መጀመሪያ display አድርጉት የሚለን ኃይሉን አይደለም፣ ኃይሉን አይደለም። ጥበበኛ የሆነ ሰው እሱ display ያድርገው ያሳየው ይላል መጽሐፍ። በጣም ትልቅ demand ነው። እኔ ራሴን ያየሁበት ክፍል ስለሆነ ነው። በመጨረሻ ሁላችሁም የምታውቁት ታሪክ እሱን እናገርና ተነስተን ሁላችንም እንጸልያለን። መጽሐፍ ቅዱስ በዳንኤል መጽሐፍ ላይ ምዕራፍ 1 ላይ እንደምናየው እነ ዳንኤል እግዚአብሔርን የሚፈሩ ሰዎች ናቸው። የእግዚአብሔር ጥበብ በእነሱ ላይ ያለ ሰዎች ናቸው። ብዙ በቃ የምድር ጥበበኞች ከነሱ ጋር ተሰብስበዋል። ውድድር ውስጥ ገብተዋል። እነዚህ ውድድር ውስጥ የገቡ ሰዎች ተመርምረው ተመርምረው በመጨረሻ ላይ በዳንኤል ምዕራፍ 1 ቁጥር 21 ላይ በጣም እሱን ቃል አነብና በእሱ ቃል እጨርሳለሁኝ። ንጉሡ በጠየቃቸው በማንኛውም የጥበብና የማስተዋል ጉዳይ በመላ ግዛቱ ካሉት አስማተኞችና ድግምተኞች ሁሉ ስንት እጥፍ? ስንት እጥፍ? 10 እጥፍ በልጠው ተገኙ ይላል መጽሐፍ። ያ ሁሉ ጠንቋይና አስማተኛ በተሰበሰበበት መካከል 10 እጥፍ በልጣ ተገኘች ሰማያዊ ጥበብ፣ ሰማያዊ ቅንነት፣ ገርነት፣ ቅንነት እነ ዳንኤልን ከአንበሳ ጉድጓድ ያወጣ እምነቱ ነው አይለንም መጽሐፍ ቅዱስ። ንጉሡ በማለዳ መጥቶ ወደ ጉድጓዱ መጥቶ ዳንኤል ሆይ የምታመልከው አምላክ ከአንበሶች አፍ አዳነህን ሲለው ምን ተገኝቶብኛል አለው? ምን ተገኝቶብኛል? የዳንኩበት ምክንያት ምን እንደሆነ ታውቃለህ? ለሚያምን ሁሉ ይቻላል ምና ነው። ምን ተገኝቶብኛል አለው? ቅንነት። በድፍረት ሰውየው ስለ ራሱ ስትጠይቀው ምን እንደሚል ታውቃለህ? እኔ እኮ ቅን ነኝ ነው የሚለው ዳንኤል። እኔን ከአንበሳ ጉድጓድ ያወጣኝ ቅንነቴ ነው አለ። እነዚህ ሰዎች በዙሪያቸው ካሉ ሰዎች በ10 እጥፍ በልጠው ተገኙ ይላል መጽሐፍ። እግዚአብሔር ስም የተመሰገነ ይሁን። ይሄ የእግዚአብሔር ኃይል፣ ይሄ የእግዚአብሔር ጥበብ በወንጌል ሞኝነት ከተቀበልን ከኔና ከናንተ በጣም ብዙ እጥፍ ይጠበቅብናል። ጥበብን display ልናደርጋት በጣም ይጠበቅብናል። የትኛዋ ጥበብ? ሰማያዊ ጥበብ፣ እሺ ባይ ጥበብ፣ ገር የሆነች ጥበብ። ተነስተን እንጸልያለን።